ተግባራዊ የሚደረገው የኮሪደር ልማት በከተማዋ ያለውን የኢንዱስትሪ መስፋፋት ታሳቢ ያደረገ ነው ሲሉ የደብረ ብርሃን ከተማ ከንቲባ በድሉ ውብሸት ተናገሩ። ነዋሪዎቹ በልማቱ ተጠቃሚ እንዲሆኑ ለማስቻልም ይሰራል ተብሏል። ራሄል ደምሰው ተጨማሪውን አዘጋጅታለች።
በሀገሪቱ በተለያዩ ከተሞች የኮሪደር ልማት እየተከናወነ ይገኛል። የኮሪደር ልማት እንቅስቃሴን ተግባራዊ ካደረጉ ከተሞች መካከልም የደብረ ብርሃን ከተማ አንዷ ናት። በከተማዋም በኮሪደር ልማቱ ተግባራዊ የሚደረግ መንገድና ሕንፃን ተኮር ያደረጉ የከተማ ፕላን መሰራታቸውን የደብረ ብርሃን ከተማ ከንቲባ በድሉ ውብሸት ገልጸዋል።
ዲዛይን ስራዎች እየተሰራ ነው ያለው። በእኛ ደረጃ ሁለት አይነት ዲዛይኖች እየሰራን ያለ ነው። አንዱ የመንገድን ታሳቢ ያደረገ ከ8 ኪሎ ሜትር ዲዛይን ስራዎች ተሰርተው ተጠናቋል። ሁለተኛው የ urban design ን የህንፃዎቹን ውበትና የህንፃዎቹን ገጽታ ሊቀይር የሚችሉ የዲዛይን ስራዎች ተሰርተዋል። እሱን አጠናቀን በአሁኑ ወቅት ወደ ትግበራ እየገባን ያለንበት ምዕራፍ ነው። ከዚህ ተነስተን በተለይ 2017 ላይ በሰፊ ንቅናቄ ለመግባት የሚያነሳሳ ነው።
ደብረ ብርሃን የኢንዱስትሪ ከተማ በመሆኗ ኮሪደር ልማቱ ተግባራዊ የሚደረገው የኢንዱስትሪውን ልማት ታሳቢ በማድረግ መሆኑን ከንቲባ በድሉ ተናግረዋል።
እንግዲህ ኮሪደር ልማቱ ከደብረ ብርሃን ልማት ጋር አብሮ የሚሄድ ነው መሆን ያለበት። ደብረ ብርሃን አሁን ባለው ደረጃ የኢንዱስትሪ ከተማ፣ የቱሪዝምና የእውቀት ከተማ ለማድረግ ትኩረት ተደርጎ እየተሰራ ያለበት ሁኔታ ነው ያለው። ስለዚህ ኮሪደር ልማቱ አንዱ ኢንዱስትሪው እንዲፋጠን ያደርጋል። ኢንዱስትሪውን ማፋጠኑ ብቻ ሳይሆን ደግሞ ከተማ ውብና ማራኪ መሆን አለባቸው። ለዚህ ደግሞ የትራፊክ ፍሰቱም የትራንስፖርት ትስስሩም አመቺ መሆን አለበት። እሱ ብቻ ሳይሆን የአገልግሎት ዘርፎቹ parallelly ማደግ፣ ለሕዝቡም የተመቸ ከተማ መፍጠር ስለሚያስፈልግ ከዋና መንገድ 50 ሜትር ግራና ቀኝ ያሉትን የህንፃዎቹ ከፍታ ተመሳሳይ፣ የህንፃዎቹ ዲዛይኖች ተመሳሳይ የመሆን፣ የህንፃዎቹ ቀለም ተመሳሳይ የሚሆን፣ እሱን ታሳቢ ያደረጉ ውበት እንዲኖራቸው ማድረግ አንዱ ታሳቢ ነው። ሁለተኛው የመንገድ በፕላን ላይ የተመላከቱ መንገዶችን የመክፈት፣ የአስፋልት proportion ኑን ማስፋት፣ በዛ ደረጃ ደግሞ የአረንጓዴ ልማቶችንና አሁንም ለህዝቡ አስፈላጊ የሆኑ የመዝናኛ ቦታዎችን የማልማት ስራ እሱን ታሳቢ እያደረገ እንቅስቃሴ ውስጥ ነው የሚገባው።
የኮሪደር ልማቱ ደብረ ብርሃን ከተማን ጽዱና ውብ ከማድረግ ባሻገር ነዋሪዎች በልማቱ ተጠቃሚ እንዲሆኑ ለማድረግ እየተሰራ መሆኑን ከንቲባ በድሉ ገልጸዋል።
ባለ ኮሚቴ ማዋቀር፣ ባለድርሻዎችን የማወያየት ነው። እስከታች ድረስ ሊደርስ የሚችሉ ውይይቶች ተደርገዋል። ስለዚህ በህዝብ ዘንድ የኮሪደር ልማቱ እንዲመጣ ሰፊ መነሳሳትና ፍላጎት አላቸው። ሁለተኛ የኮሪደር ልማቱ የነዋሪውን ተጠቃሚነት ሊያረጋግጥ በሚችል መልኩ መሄድ አለብን ብለን በምክር ቤትም ተወስኖ በዛ ደረጃ ተግባራዊ ነው የሚደረገው። ስለዚህ ለህዝብ ቅሬታ የሚፈጥሩ ልማቶች ሳይሆን ህዝቡ ልማቶቹን አፍቅሯቸውና ወዷቸው ሊሰሩ በሚችል ደረጃ ነው የምንሄደው። አስቀድመን ከባለድርሻ ጋር የማወያየት፣ ከሶስተኛ ወገን ነጻ የሚሆኑትን የመለየት፣ ዲዛይን የማዘጋጀት እነዚህን ቅድመ ዝግጅቶች አጠናቀናል። ከዚህ በኋላ ወደ ትግበራ ምዕራፍ የምንገባበትና የምንሸጋገርበት ሁኔታ ነው ያለው።
የኮሪደር ልማቱን በማፋጠን ከተማዋ ለነዋሪዎችና ለልማት የተመቸች እንድትሆን ሁሉም ኃላፊነቱን ሊወጣ እንደሚገባ ከንቲባ በድሉ መልእክት አስተላልፈዋል።